የማይጮሁት በዓሉ ግርማን የበሉት ጅቦች። አበራ ለማ። ይህችን ውድ የሆነች ትንሽ ቁራሽ ሕይወት እንደ አብርሃም ቤት የለኝ፣ እንደ ሙሴ መቃብሬ ላይታወቅ መኖር መጻፍ ሕይወትን በተስፋ ወደፊት እየኖርኩና ወደ ኋላም እያስተዋልኳት። በዓሉ ግርማ ደራሲው በተሰኘው መጽሐፉ ላይ ያሰፈረው። የካቲት 24 ቀን 1976 ዓ.ም ቀን ላይ አስፋው ዳምጤ እቤት ስልክ ደወለ። በዓሉ ቤት አልነበረምና ስልኩን አንስቼ ያነጋገርኩት እኔ ነበርኩ። የእግዜር ሰላምታ ከተለዋወጥን በኋላ በዓሉ እንደመጣ እዚያ ቀጠሯችን ቦታ በአስቸኳይ እንድትመጣ ብሎሃል በይልኝ ብሎ ስልኩን ዘጋ። በዓሉ ወደ 11 ሰዓት ገደማ ወደ ቤት ሲመጣ መልእክቱን ነገርኩት። ወዲያው ሻወር ወስዶ ወጣና ለመሄድ ሲጣደፍ እደጁ ለመምጣት ነውና እባክህ ትንሽ እህል ብጤ ቀምሰህ ውጣ ብለው አልችልም፣ ብርቱ ቀጠሮ አለንና ወደዚያው መፍጠን አለብኝ ብሎኝ ፈጥኖ ከቤት ወጣ። የማታ ማታ ወደ ቤት ይመለሳል ብዬ እስከ እኩለ ሌሊት ድረስ ብጠብቅም የዋሽታ እንደሆነ ቀረ። ቢቸግረኝ አስፋው ቤት ደወልኩ። ሚስቱ ስልኩን አነሳች። አስፋው ቤት ገብቷል ስል ጠየቅኳት። አዎን ገብቷል አለችኝ። ይሄኔ ግራ በመጋባት ባሌን ከቤት ጠርቶ ወስዶት የት ጥሎት ነው እሱ ተቤቱ የገባው እያልኩ አፋጠጥኳት። ቀጥዬም እስኪ አቅርቢልኝና ላናግረው ስላት የገባ መስሎ ነበር እንጂ አልገባም ብላ የመጀመሪያ ቃሏን አጠፈችብኝ። የስልክ ንግግራችንም በዚሁ ተቋጨ። ሌሊቱንም እሱን ያየ እያልኩ በየቦታው እየደወልኩ ብጠይቅም አየነው የሚል ሰው ሳላገኝ ነጋልኝ። አሁንም ለክቡር ፍርድ ቤቱ አቤት የምለው አስፋው ዳምጤ ባለቤቴን በዓሉ ግርማን ከቤት ጠርቶ ወስዶ የት እንዳደረሰው ቀርቦ እንዲጠየቅልኝ ነው። እውቁ ጋዜጠኛና ደራሲ በዓሉ ግርማ የገባበት ሳይታወቅ ከጠፋ እነሆ 40 ዓመታት አልፈዋል። ውድ ባለቤቱ ወይዘሮ አልማዝ አበራ በዘመነ ኢህአዴግ ስለ ባለቤቷ ከቤት እንደወጣ መቅረት ጉዳይ ከፍተኛው ፍርድ ቤት ቀርባ የጠቅላይ አቃቢ ሕግ ምስክርነቷን በሰጠችበት ወቅት የገለጸችውን ነበር ከላይ ያቀረብንላችሁ። ወይዘሮ አልማዝ በቁጭት ከምታነሳቸው የአስፋው ዳምጤ ጉዳይ አንዱ ያ ቤተኛ የነበረ ሰው ባለቤቷ ደራሲ በዓሉ ግርማ ከታፈነበት ዕለት ጀምሮ ወደ ቤታቸው ብቅ ብሎ ወይም ስልክ ደውሎ የማያውቅ የመሆኑ ጉዳይ አንዱ ነው። ከዚህ ከወይዘሮ አልማዝ የአቃቢ ሕግ ምስክርነት ቃል ወዲህ አስፋው ዳምጤ ሕግ ፊት ቀርቦ የተጠየቀው ነገር ስለ መኖር አለመኖሩ የታወቀ ነገር የለም። ይልቅስ ትዝ የሚለን በዚያኑ በዓሉ ግርማ እንደወጣ በቀረበት ሰሞን ከገንዘብ ሚኒስቴር ቋሚ ተጠሪነት ስራው ተባሮና ለዓመታት ቦዝኖ የነበረው አቶ አስፋው ዳምጤ የኩራዝ አሳታሚ ድርጅት ምክትል ዋና ስራ አስኪያጅ ሆኖ በድንገት በደርግ የመሾሙ ጉዳይ ነበር። የዚህ ሹመት አንድምታው ከበዓሉ ግርማ ሰለባነት ጋር ተዛምዶ በዘመኑ በነበሩ የቅርብ ታዛቢዎች ዘንድ ብዙ ያነጋገረ ጉዳይ እንደነበር እናስታውሳለን። ኩራዝ አሳታሚ ድርጅት በሽመልስ ማዘንጊያ የበላይነት ይመራ በነበረው የርዕዮተ ዓለም መምሪያ ስር ይተዳደር የነበረ የኢሰፓኮ በኋላም የኢሰፓ ተቋም ነበር እና አቶ አስፋው ዳምጤ ለወይዘሮ አልማዝ አበራ ጥያቄ አንድ ቀን መልስ ይሰጡን ይሆናል እያልን ስንጠብቅ ከአንድ ጎረምሳ ዕድሜ በላይ አሳልፈናል። አዎን፣ በዓሉ ግርማ በዚያን አመሻሽ ላይ እንደወጣ ቀርቷል። ወያኔ ኢህአዴግ ስልጣን ከያዘ በኋላ በራስ አስራተ ካሳ ግቢ ውስጥ የደርግ ስኳዶች በገመድ እያነቁ የገደሏቸውን ሰዎች አጽም በጅምላ የተቀበሩበትን ጉድጓድ እያስቆፈረ አስወጥቶ በቴሌቪዥን ያሳየን ነበር። ታዲያ አንድ ቅዳሜ ምሽት ላይ በኢትዮጵያ ቴሌቪዥን መስኮት ላይ የቀረበ በፊልም የተደገፈ ዘገባ አንድ አዲስ ዜና ይዞ ብቅ ብሎ ነበር። ከዚሁ ከራስ አስራተ ካሳ ግቢ ውስጥ ከተቆፈረ ጉድጓድ ውስጥ የእውቁ ደራሲና ጋዜጠኛ በዓሉ ግርማ አጽም መገኘቱን አረዳን። በዚህ የቴሌቪዥኑ ዘገባ ላይ ሁኔታውን በኢህአዴግ በኩል ሆኖ ያስረዳ የነበረው ቀድሞ በዘመነ ደርግ የአንደኛ አብዮታዊ ሰራዊት ወታደራዊ ደህንነት ኃላፊ የነበረውና በኋላ በትግራይ ውጊያ ላይ የወያኔ ወዶ ገብ ታጋይ የነበረው ሌተናል ኮሎኔል አስራት አየለ ነበር።
ሌተናል ኮሎኔል አስራት በዘመነ ኢህአዴግ የሕዝብ ደህንነት ሚኒስቴር የአስተዳደር መምሪያ ኃላፊ ሆኖ ለጥቂት ዓመታት በመስራትም ይታወቃል። ስለ በዓሉ ግርማ እጣ ፋንታና ፍጻሜ ሊያረጋግጥልን ችሎ የነበረው የመጨረሻ ዜና ይህ እሱ የነገረን እንደነበር ትዝ ይለኛል። ይሄው የጋዜጠኛና ደራሲ በዓሉ ግርማ እንደወጣ መቅረት ጉዳይ ግን ማጠያየቁ የሁሌም ራስ ምታት ሆኖ ቀርቷል። ደራሲ ገነት አየለ የሌተናል ኮሎኔል መንግስቱ ኃይለማርያም ትዝታዎች በሚል ርዕስ ባዘጋጀቻቸው ሁለት ቅጾች ላይ ሌተናል ኮሎኔል መንግስቱንና ይመለከታቸዋል ያለቻቸውን የደርግ ሹማምንቶች ሁሉ አነጋግራ በመጽሐፏ ገጾች ላይ ተገቢውን ስፍራ አስይዘዋለች። ካነጋገረቻቸውም ዋና ዋና ሰዎች መካከል ሌተናል ኮሎኔል መንግስቱ ኃይለማርያም ጓድ ቁጥር 53 ብላ በመሰየም እውነተኛ ስማቸውን የደበቀችላቸው ዋና ሹምና ኮሎኔል ተስፋዬ ወልደ ስላሴ የአገር ደህንነት ሚኒስትሩ ይገኙባቸዋል። እነዚህ ተጠቃሽ ቅጾች የታተሙት የመጀመሪያው በ1994 ዓ.ም በሜጋ አሳታሚ ድርጅት፣ ሁለተኛው ደግሞ በሐምሌ 2002 ዓ.ም በደራሲዋ በራሷ አሳታሚነት ለንባብ የበቁ ናቸው። ደራሲ ገነት አየለ ጠበቅ ብላ ስለ በዓሉ ግርማ ጉዳይ በስፋት ያነሳችበትና ያጠያየቀችበት መጽሐፏ የመጀመሪያው ቅጽ ነው። በዚህ በመጀመሪያው መጽሐፏ ላይ ለሌተናል ኮሎኔል መንግስቱ ኃይለማርያም ካነሳችላቸው ደፋር ጥያቄዎች መካከል ይሄ ይገኝበታል። እውቁ ጋዜጠኛ በዓሉ ግርማ ከቤቱ እንደወጣ የት እንደደረሰ ሳይታወቅ ቀርቷል። ከጠፋ ከጥቂት ቀናት በኋላ መኪናው መንገድ ላይ ቆማ ተገኝታለች። ኦሮማይ በተባለው መጽሐፉ የተነሳ እንደተገደለ ይገመታል። ስለዚህ ምን ይላሉ የሚል ነበር መሪ ጥያቄዋ። ሌተናል ኮሎኔል መንግስቱ ለዚህ ጥያቄ ቀጥታ ፈጣን መልስ መስጠት አቅቷቸው ብዙ ሲዋትቱ በመጽሐፉ ውስጥ ይስተዋላሉ። ከገጽ 211 እስከ ገጽ 219 የሌተናል ኮሎኔል መንግስቱ ኃይለማርያም ትዝታዎች ቅጽ 1 ከገጽ 211 እስከ ገጽ 219 ድረስ ወለሌ ይላሉ። ሐቅ እየመጣ ሲተናነቃቸው፣ እውነቱን መቋቋም ሲያቅታቸው ከአንዱ ነጥብ ዘለው ወደ ሌላው እየዘለሉ አስገራሚ መልስ ሰጥተዋል። ሁሉንም እዚህ ላይ ዘርግፎ ማሳየት የአንባቢን ጊዜ መሻማት ነውና ከመልሶቻቸው ውስጥ አንኳር አንኳሩን እየቆነጻጸልኩ ማመልከትን ፈቅጃለሁ። ሌተናል ኮሎኔል መንግስቱ ኃይለማርያም እንዲህ እያሉ መልሰዋል። በዓሉ ግርማን የማውቀው ከአብዮቱ በፊት ነበር። እኔ ከአሜሪካን ሀገር እንደመጣው ወደ ሐረር ከመሄዴ በፊት ለጥቂት ቀናት አዲስ አበባ አንድ ሆቴል ውስጥ አርፌ ነበር። እዚያ ቦታ ነው በዓሉ ግርማ፣ ብዙነሽ በቀለና እኔ የተዋወቅነው። የተሰጠውን የሥራ መመሪያ በእጄ ጽፌ ያረቀቅኩት እኔ ራሴ ነኝ እያሉ ከላይ ከተቀመጠው መሪ ጥያቄ ጋር የማይዛመድ መልስ እየመለሱ ሁለት ገጽ ሙሉ ይፈጁብናል። ጠያቂዋ ገነት ቢቸግራት ቀጣዩን ጥያቄ ማስከተሏን ልብ እንላለን። ስለዚህ እርስዎ ቀይ ኮከብን በተመለከተ በዓሉ ግርማን መጽሐፍ ጻፍ ብለውታል የሚባለው እውነት ነዋ? ስትል ታፋጣቸዋለች። ሌተናል ኮሎኔል መንግስቱ ይመልሳሉ። አላልኩትም። እሱ የፕሮፓጋንዳውና የሥነ ጽሑፍ ዘመቻው አካል ነው እንጂ በግሉ እንዲጽፍ የታዘዘው አንድም ነገር የለም። ኦሮማይን ጻፈ። መጽሐፉን ጽፎ ሲጨርስ ሊያሳትም ሄደ። በዓሉ ለሚመለከተው ሁሉ አሳይቷል። አልፎልኛል ብሎ አሳተመ። ተሰራጨ። መጽሐፉን አምጡልኝ አልኩ። አንድ ሳምንት ፈጀብኝ። ማታ ማታ ነው የማነበው። ጭቅጭቅ እንዳስነሳ ስለተነገረኝ በደንብ አድርጌ አንብቤ ጨረስኩት። እኔን እንዳውም አመሰገነኝ እንጂ አልነቀፈኝም እያሉ አሁንም ወደ ዋናው ጥያቄ ምላሽ ሳይመጡ ሶስት ገጾች ያስገሸልጡናል። ትዕግስታችንን ቢፈታተነንም ወደፊት ስናዘግም አሁንም ከዳርዳርታ ጋር እንጨዋወታለን። ሌተናል ኮሎኔል መንግስቱ ከገጽ 216 እስከ 219 በሰፈረው ምላሻቸው ላይ ረቂቁን እንዲያዩ አስቀድሞ በበዓሉ በራሱ ቀርቦላቸው ባለመመቸት ምክንያት ለማንበብ ያልታደሉትን ሻምበል ፍቅረ ስላሴ ወግደረስን፣ ራሱን በዓሉ ግርማንና በኋላም የደህንነቱን ሚኒስትር ኮሎኔል ተስፋዬ ወልደ ስላሴን ጠርተው በየተራ ማነጋገራቸውን ይተርካሉ። እንዲህ እንዲህ እያሉ ፍቅረ ስላሴን አስጠራው። ይህ መጽሐፍ እንዴት ታተመ? ከመታተሙ በፊት አይተዋል ወይ አልኩት። አላነበብኩትም፣ ለቦርዱ ነው ያስተላለፍኩት አለኝ። ከዚያ በኋላ በዓሉን ራሱን አስጠራሁት። የብዙ ሰው ደም፣ የብዙ ሰው ላብ፣ የብዙ ሰው ትግል ውጤት ነው። ያንተ የብቻ የሥራ ውጤት አይደለም። ይሄ የኢትዮጵያ አብዮት ታሪክ አካል ስለሆነ አቀናጅተህ ለታሪክ እንዲቀመጥ እንጂ አንተ በስምህ ባለቤቱ ነህ፣ እንደ ራስህ ስራ አገጣጥመህ እንዴት በመጽሐፍ ልታወጣ ቻልክ አልኩት። ይህ አልገባኝም ነበር። እንደዚህ ይሆናል ብዬ አላሰብኩም።
አሁን ነገሩን ሳሰላስለው ምን ያህል ስህተት እንደሆነ ተረድቻለሁ አለ፣ አመነ ይሉናል የቀድሞው ፕሬዝዳንታችን ሌተናል ኮሎኔል መንግስቱ ኃይለማርያም። ጥቂት አንቀጾችን ካጓጓዙም በኋላ ደግሞ አብዮቱን ለመጉዳት የሰራው አለመሆኑን እረዳለሁ። ይሁን እንጂ አሁን ባለህበት ኃላፊነት ቦታ የምትቆይበት ሁኔታ ሊኖር አይችልም። ለማንኛውም አሁን ወደ ቤት ሂድ ብዬ አሰናበትኩት ካሉ በኋላ ከኮሎኔል ተስፋዬ ወልደ ስላሴ ጋር ስለነበራቸው ቆይታ ያውጉናል። ትንሽ ጊዜ ቆይቶ በዓሉ ግርማ ጠፋ የሚል ነገር ተነገረኝ። ተስፋዬ ወልደ ስላሴ መጥቶ በዓሉ ጠፋ አለኝ። ወዴት ነው የሄደው ስል እኛ አናውቅም ብቻ ጠፍቷል አለኝ። በራሴ መንገድ ለማጣራት ሞከርኩ። የምጠይቃቸው ሰዎች ሁሉ ሰውየው ብዙ ጠላቶች አፍርቷል፣ በትክክል ስለሆነው ነገር የምናውቀው ነገር የለም፣ የየራሳችን ጥርጣሬ አለን፣ የተጨበጠ መረጃ ግን የለንም የሚል መልስ ነው የሚሰጡኝ። ምን ማድረግ ይቻላል? ከዚያ በኋላ በከተማ ውስጥም በዓሉ ተገድሏል በማለት መወራቱ ቀጠለ። ሕይወትም ቀጠለ፣ ስራም ቀጠለ ብለው በዓሉን የበላውን ጅብ አለማወቃቸውን በእንዲህ አይነት ፌዘኛ ምላሽ ደምድመውልናል ጓድ ሊቀመንበር። እኚህን የቀድሞ ፕሬዚዳንታችን ጓድ መንግስቱን በሙስናና የግል ሀብትን በማካበት ባናማቸውም በስልጣናቸው ዙሪያ በሚነሱ ጉዳዮች ላይ ግን ለማንም ምንም ርኅራሄ እንደሌላቸው ብዙ እማኞችን መጥቀስ ይቻላል። ብዙ የቅርብ ወዳጆቻቸውና ጓደኞቻቸውን ለሰይፋቸው ራት ያስገበሩ ናማኛታ ለመሆናቸው ብዙ መመራመር አያስፈልግም። ጄኔራል አማንን፣ ጄኔራል ተፈሪ በንቴን፣ ሌተናል ኮሎኔል አጥናፉ አባተን፣ ኃይሌ ፊዳንና ጓዶቹን፣ ሻምበል ታምራት ፈረደን፣ 11ዱን ጄኔራሎችና ወዘተ ወዘተ መዘርዘር ይቻላል። እናም በበዓሉ ግርማ አሳዛኝ ፍጻሜ ላይ እጄ የለበትም፣ አልሰማሁምም፣ አላወቅኩምም እያሉ 9 ገጽ ሙሉ ቢቀሳትፉ ማን ያምናቸዋል? ማንስ ይቀበላቸዋል? የእሳቸውንም ሆነ የጓደኛቸውን የሻምበል ፍቅረ ስላሴን መጽሐፍት ያነበበ ሁሉ ሁላችንም የምናውቀውን የዚያን ዘመኑን መሰረታዊ እውነት እንዴት እየሸፈጡ ጻጽፈው እያስነበቡን እንዳሉ ስናይ ማፈራችን አልቀረም። እናም እንኳን በዓሉ ግርማን የሚያህል በማስታወቂያ ሚኒስቴር ውስጥ በቋሚ ተጠሪነት ማዕረግ የፖለቲካ ሹመኛ፣ እውቅ ጋዜጠኛና ደራሲ የሆነን ሰው ያሟሟት ጉዳይ ይቅርና የሌላ ሌላ ተራውን የአብዮት ሰለባ ሰው መጨረሻ ሁሉ ሲያውቁ ኖረዋል። እናም የአያጅቦ ድርሻቸውን መፈጸማቸውን፣ አለማመናቸውን፣ የንጹሕ ሕሊና ድሃ መሆናቸውን ብቻ ነው አድምቆ የሚያስነብበን። በነገራችን ላይ ሻምበል ፍቅረ ስላሴ እኛና አብዮቱ በተሰኘው መጽሐፋቸው ላይ እያዩ ሳያዩዋቸው፣ እያወቁ ሳያውቋቸው ካለፏቸው አብይ ጉዳዮች መካከል የበዓሉ ግርማ ግድያ ጉዳይ አንዱ ነው። አንዲት አረፍተ ነገር እንኳን ሳያነጥቡ በአርምሞ አልፈውታል። ቀደም ብሎ እንደተገለጸው ሁሉ ደራሲ ገነት አየለ በዚሁ የሌተናል ኮሎኔል መንግስቱ ኃይለማርያም ትዝታዎች ቅጽ 1 1994 በተሰኘው መጽሐፏ ላይ የደራሲና ጋዜጠኛ በዓሉ ግርማን መጨረሻ ለማወቅ ከጠየቀቻቸው ሰዎች መካከል የደህንነት ሚኒስትሩ ኮሎኔል ተስፋዬ ወልደ ስላሴ ይገኙበታል። ጸሐፊዋ ገነት አየለ ለእኒህ ሰው ያቀረበችላቸው መሪ ጥያቄ የሚከተለው ነበር። በዓሉ ግርማ እንዴት እንደተገደለ ያውቃሉ? የሚል ነበር ጥያቄዋ። ኮሎኔል ተስፋዬ ሲመልሱ በዓሉ ግርማ በጻፈው መጽሐፍ በኦሮማይ እየተነሳ ችግር ሲገጥመው እኔ ጋር መጣና አነጋገረኝ። ሊቀመንበሩ ሊረዱኝ ያልቻሉት ምክንያት አልገባኝም። ጥርስ ተነክሶብኛልና እባክዎን አስረዱልኝ ብሎ ጠየቀኝ። እኔ በእውነቱ እሱ እዚያው አጠገቤ እንደቆመ የሊቀመንበሩ ረዳት ለሆነው ለሻምበል መንግስቱ ገመቹ ስልክ ደወልኩ። እባክህን የዚህን ሰው ነገር ለሊቀመንበሩ አጣመው ያቀረቡላቸው ሰዎች ሊኖሩ ይችላሉ። እንዴት ነው ይህን ነገር ግልጽ የምታደርግላቸው? ወይም የሚቻል እንደሆነ ሁለታችንም ቀርበን እናስረዳ። አንተ ጋር ልኬዋለሁ፣ የምትችለውን አድርግለት አልኩት። ግድ የለም ይላኩት፣ እኔ አነጋግረዋለሁ፣ ይሄ ምንም አይደለም አለኝ። ከዚያ ወደዚያው ላኩት። ሌላ ጊዜ ቆይቼ የበዓሉ ነገር እንዴት ሆነ ብዬ ሻምበል መንግስቱን ጠየቅኩት። አስረድቻቸዋለሁ፣ ግን እንዴት እንደሆነ እንጃ ለጊዜው መለስም አላሉም አለኝ። አይ ይሄ እሳቸው የተለመደ ባህሪ ነው፣ አዝማሚያው መልካም ሲሆን ነገሩን በጽሞና አስረዳቸው አልኩት ይሉና ጉዳዩን ለሻምበል መንግስቱ እንደተውት ያወሳሉ። ይህንን በዓሉ እኔ ጋር መጣና አነጋገረኝ ሲሉ ለገነት አየለ ቃለ መጠይቅ የሰጡትን የደህንነት ሚኒስትሩን የኮሎኔል ተስፋዬ ወልደስላሴን አባባል የደራሲ በዓሉ ግርማ የበኩር ልጅ ወይዘሮ መስከረም በዓሉ በላከችልኝ የኢሜይል መልእክት ላይ በእጅጉ ኮንነዋለች። ቅጥፈት ነውም ትላለች። የላከችልኝ የኢሜይል መልእክቷ እንዲህ ይነበባል። ጋሻ በራ፣ በዓሉ ለአቤቱታ እሱ ቢሮ መጥቶ እንደነበረ ተስፋዬ ወልደ ሥላሴ ሲናገር ዋሽቷል። እውነቱ ግን በተገላቢጦሹ ነው። ተስፋዬ ጸሐፊውን ወደ መኖሪያ ቤታችን ልኳት ነበር። በዓሉ የተስፋዬን ጸሐፊ እንዲህ ሲል ጠየቃት። አለቃሽን ምን አድርጌው ነው እንደዚህ የተበሳጨብኝና የተማረረብኝ? ጸሐፊዋም ኦ አቶ በዓሉ፣ በእርግጥ አንተ እኮ በእኛ ላይ የከፋህ ነህ ስትል መለሰች። ከእኛ ጋር የ30 ደቂቃዎች ቆይታ አድርጋ ተለየችን። ጸሐፊዋ በማስታወቂያ ሚኒስቴር ውስጥ ከበዓሉ ጸሐፊዎች አንዷ ነበረች። የተስፋዬ ጸሐፊ ለመሆን ዝውውር አግኝታ ሂዳ የነበረች ነች። ኦሮማይ ከታገደ በኋላ በዓሉ ይህን ሰው አግኝቶት ወይም አነጋግሮት አያውቅም። እነዚህ ልቅምቃሚ ውሸታሞች ናቸው። ስለ በዓሉም ሆነ ስለ ሌሎች የተናገሩትን ሳነብ አንጀቴን ያቆሰለኝ። ስለ እነዚህ ክፉ ሰዎች ባሰብኩኝ ቁጥር ከዚያች አሳዛኝ አገር መወለዴን እንድጠላ የሚያደርጉኝ ጊዜያቶች አሉ። ሰዎች ራሳቸውን ችለው እንደምን መቆም ይቻላቸዋል? ሌሊት እንደምን እንቅልፍ ሊወስዳቸው ይችላል? የሆነውን ሁሉ ለማከም የትውልድ ዕድሜን ይጠይቃል። ግና ምን ያደርጋል፣ የትናንት እውነት ዛሬም ይቀጥላል። ተስፋዬ ወልደ ሥላሴ በገነት አየለ መጽሐፍ ውስጥ በሰጡት ቃለ መጠይቅ ቀጣይ አንቀጾች ላይ ደግሞ በዓሉ ግርማ ከሥራ ባልደረቦቹ ጋር ችግር እንዳለበት ጠቆም አድርገው የመጥፋቱንም ዜና ያካፍሉናል። እንዲህ እያሉ፣ በዓሉ መቼም በዚህ መጽሐፉም ብቻ ሳይሆን በሌላ በሌላም ከእኛ ጋር በመስራቱም ሁሉ ብዙ ሰዎች ጠምደውታል። የሥራ ባልደረቦቹም ቅርበት በመፍጠሩ ጥላቻ አላቸው። ቆይቶ ጠፋ የሚል ከደህንነቱ ከአንደኛው ቅርንጫፍ ተሰማ። ፈልጉት ሁሉ ብለን በጽሑፍ አስተላለፍን። ከዚህ ውጭ በእኛ መስሪያ ቤት በኩል የምናውቀው ነገር የለም። በምንም አይነት እኛ ጋር አልታሰረም። በምንም አይነት እኔ ምንም የሰማሁት ነገር የለም። ስለዚህ በዓሉን የማስገድልበት ምክንያት የለኝም ሲሉ በዓሉን የሚመለከተውን አስገራሚውን ቃለ መጠይቃቸውን ጨርሰዋል። ኮሎኔል ተስፋዬ ሆይ፣ አሁን በላይኛው ቤት እየኖሩ ነው። እንዲያው ይህን መሰሉን ጥያቄ አንድዬ ሲያነሳብዎት ምን ብለው መልሰውለት ይሆን? እዚያም ዋሽቶ ማምለጥ ይቻል ይሆን? ተሆነ እግዚኦ ነው። ለማንኛውም የደራሲ በዓሉ ግርማ ልጅ ወይዘሮ መስከረም የኮሎኔል ተስፋዬን ሌላ ቅጥፈት የምታጋልጥበት በኢሜይል ያደረሰችኝ ሌላም ነጥብ አላት። እንዲህ ይላል። ጋሻ በራ፣ መልካም ፈቃድ ከሆነ የጸጥታ ሰዎች በዓሉን እንዴት በየሄደበት ቦታ ሁሉ ይከታተሉት እንደነበረ በጽሑፍ ላይ ማከል ትችላለህ። እስከምኖርበት ሕንፃ ቅጥር ግቢ ድረስ እየተከታተሉት ልክ ከመኪናው ላይ ሲወርድ አይተው መኪናቸውን አዙረው ይሄዱ ነበር። ይህ ድርጊት በየዕለቱ ይፈጸም ስለነበር በአካባቢው የነበረ አንድ ልጅ የጸጥታ ሰራተኞቹን የመኪና ታርጋ ቁጥር መዝግቦ ለበዓሉና ለአልማዝ ሰጥቷቸው ነበር። ድርጊቱ ከተፈጸመ ይሄ ሁሉ ዓመት ቢያልፍም ያ ልጅ ዛሬ የአነስተኛ ንግድ ባለቤት ሆኖ በዛው አካባቢ ይኖራልና ቢጠየቅ ታሪኩን በራሱ አንደበት ሊተርከው የሚችለው ነው። ከዚህ ከወይዘሮ መስከረም የምስክርነት ቃል ልንረዳ እንደምንችለው ከላይ ኮሎኔል ተስፋዬ በእኛ መስሪያ ቤት በኩል የምናውቀው ነገር የለም፣ በምንም አይነት እኛ ጋር አልታሰረም፣ በምንም አይነት እኔ ምንም የሰማሁት ነገር የለም፣ ስለዚህ በዓሉን የማስገድልበት ምክንያት የለኝም ሲሉ መዋሸታቸውን የሚያጋልጥ የደህንነት ክፍሉ አንድ እኩይ ተግባር ነው። የአገሪቱ ርዕሰ ብሔር የሆኑት ሌተናል ኮሎኔል መንግስቱ እንደ ጲላጦስ እጃቸውን ታጥበው ከደሙ ንጹሕ ነኝ ያሉትን ይበልጥ የደህንነቱ ቁንጮ ሰው ኮሎኔል ተስፋዬ ወልደስላሴም በተራቸው ዓይኔን ግንባር ያድርገው ብለው ምለው ተገዝተው ራሳቸውን እንዴት ነፃ ለማውጣት እንደታገሉ አስተውለናል። እንግዲህ እንዲህ እንዲህ እያለ በዓሉ ግርማን የበላው ትልቁ ጅብ አልጮ ሲል እያየን ታዝበናል። ትንንሾቹ ጅቦችስ የተሻለ ሕሊና ኖሯቸው የማታ ማታ ይጮህ ይሆን? እስቲ አብረን ኮሎኔል ተስፋዬ ከላይ በሰጡት ምላሻቸው ላይ የሥራ ባልደረቦቹም ቅርበት በመፍጠሩ ጥላቻ አላቸው ያሏትን አንዲት አረፍተ ነገር ጭብጥ በውስጣችን እያመላለስን ወደፊት እናዝግምና እናያቸው። ይቺው መርማሪ ጸሐፊ ገነት አየለ የበዓሉ ግርማን መጨረሻ የማወቅ ጉጉቷን በሁለቱ ቱባ የአገሪቱ ቁንጮዎች ምላሾች ላይ ብቻ ተስፋ ቆርጣ አልተወችም። ጓድ ቁጥር 53 ብላ የሰየመቻቸውንም ሌላ ቱባ የደርግ ባለስልጣን በር አንኳኩታለች። እኒህ ሰው ስለ በዓሉ ግርማና ስለ ጄኔራል ታሪኩ አይኔ አሟሟት የማውቀውን ልንገርሽ ሲሉ ጀምረው ተከታዩን አስተያየታቸውን ሰጥተዋታል። መንግስቱ በዓሉ ግርማን ስለ ቀይ ኮከብ መጽሐፍ እንዲጽፍ ይጠይቀዋል። ራሱ ጻፍ ማለቱን ማንም ሰው አያውቅም። መንግስቱ ከሲዳሞ ጉብኝት ሲመለስ ኦሮማይን እያነበበ ነው የመጣው። አጻጻፉ ብዙ ስልጣን ላይ ያሉ ሰዎችን ስለሚነካካ ብዙ ሰዎችን አስቆጥቷል።
እነ ሽመልስ ማዘንጊያን፣ እነ ፍስሐ ገዳንና የመሳሰሉትን። እኔን ስለ መጽሐፉ አስተያየት እንድሰጠው ሲጠይቀኝ እነኚህን ሰዎች መንካት አልነበረብህም አልኩት። እንደተለመደው ሊያጠፉት የሚፈልጉ ሰዎች ተሰበሰቡና መከሩ። ለበዓሉ ቅርብ የሆኑና ጓደኞቹን ጭምር አሳመኑና ሁሉም በየተራ መንግስቱ ጋር እየሄዱ አሉታዊ የሆኑ ነገሮችን እንዲነግሩት ተደርጎ በዓሉን የማጥፋቱ ሴራ ተቀነባበረ። ኦሮማይ ማለት አለቀለት አበቃለት ማለት እኮ ነው እያሉ መንግስቱን ጠመዘዙት። መንጌ ደግሞ ይሄን አይወድም። ለበዓሉ ቅርብ የሆነና ከረጅም ጊዜ ጀምሮ የሚያውቀው የማስታወቂያ ሚኒስተር ሰው ሙሉጌታ ሉሌ ለደህንነት ይሰራል። ይህንን ሰው ሊቀመንበሩ ይፈልጉታልና እንዲመጣ ብሎ ሽመልስ ማዘንጊያ ደወለልኝ። የበዓሉን ቦታ ይመኝ እንደነበር አውቃለሁ። መልእክቱ ሲደርሰው እኔ ጋር መጣና ለምን እንደጠሩኝ ታውቃለህ ወይ አለኝ። እንደማላውቅ ነገርኩትና ሄደ። በኋላ ከመንግስቱ ጋር ረጅም ቆይታ ማድረጉንና ምሳ ሁሉ አብሮ እንደበላ ሰማው። ከዚያ ሲመለስ አሁንም በእኔ በኩል አለፈና ስለ በዓሉ ሊያነጋግሩኝ ነው የጠሩኝ አለኝ። ታዲያ ለእኔ ለምን ትነግረኛለህ? ሂድና ለእሱ ንገረው አልኩት። በማግስቱ ወደ ማታ በዓሉን የደህንነት ሰዎች ይዘውት እንደሄዱ ከቤተሰቡ ሰማው። ቆይቶ በዓሉ ግርማ ስለጠፋ ይፈለግ የሚል ደብዳቤ ከደህንነት ተጽፎ መጣ። በእኔ አስተያየት ሰውየው ክፉ ነገር እንዲደርስበት ጠምጥመው ከመንግስቱ ጥርስ ውስጥ ያስገቡት ሽመልስ ማዘንጊያና ተስፋዬ ወልደ ስላሴ ናቸው። ሌሎችም ተረባርበዋል። ተስፋዬ ወልደ ስላሴ በመንግስቱ ታዞ ነው ያስገደለው። እንዲገደል ትዕዛዙን የሰጠው ግን መንግስቱ ነው። ተስፋዬ አስፈጻሚ ነው። ተስፋዬ ከኃይለ ሥላሴ ጊዜ ጀምሮ security ውስጥ ይሰራ ነበር ብለዋል። ይህን ያፈጠጠ እውነት ይዘን ሙሉጌታ ሉሌ ምን ፍለጋ ጓደኛውን ለማስጠፋት ተባበረ ብለን ስንጠይቅ እኚሁ ጓድ ቁጥር 53 ለበዓሉ ቅርብ የሆነና ከረጅም ጊዜ ጀምሮ የሚያውቀው የማስታወቂያ ሚኒስቴር ሰው ሙሉጌታ ሉሌ ለደህንነት ይሰራል፣ የበዓሉን ቦታ ይመኝ እንደነበር አውቃለሁ ሲሉ ግልጽ ምስክርነታቸውን የሰጡበት አረፍተ ነገር እናገኛለን። ጓደኛው አስፋው ዳምጤ በዓሉን ከቤቱ አውጥቶ ባስረከበ ማግስት ከስራ አጥነትና ቡዘና ወጥቶ በአንድ ጊዜ የኩራዝ ምክትል ዋና ስራ አስኪያጅ ተደርጎ እንደተሾመው ሁሉ ሙሉጌታ ሉሌም የማስታወቂያ ሚኒስቴር ምክትል ሚኒስትር ሆኖ ለመሾም ቋምጦ እንደነበር ነው ጓዱ የሚነግሩን። አዎን፣ ሙሉጌታ ሉሌ የተመኘውን ሹመት አላገኘም። በወቅቱ ከመምሪያ ኃላፊነት የሹመት ጉርሻ በላይ አላገኘም። ቢያንስ ቢያንስ ለቦታው መጣኝ የሚሆን የረባ ዲፕሎማ ወይም የመጀመሪያ ዲግሪ የግድ ይል ነበርና ቋሚ ተጠሪ ወይም ምክትል ሚኒስትር መሆን አልተሳካለትም። ተስፋ ባለመቁረጥ እየታገለ እንዳለም ባልጠበቀው ሰዓት ስመጥሩ ጋዜጠኛና ምሁር መርዕድ በቀለ ምክትል ሚኒስትር ሆኖ ተሾመና አቶ ሙሉጌታ ሉሌ በድንጋጤ ልቡን ታሞ ለሕክምና ወደ ውጭ አገር ተላከ። ደራሲ በዓሉ ግርማ የኢሉባቡር ልጅ ነው። በመስከረም 1931 ዓ.ም. በዚሁ ክፍለ ሀገር በሱጴ ቦሩ ወረዳ ነው የተወለደው። እናቱ የኢሉባቡር ተወላጇ ኢትዮጵያዊቷ ኦሮሞ ያደኔ ዳባ ሲሆኑ አባቱ ደግሞ የጉጅራት ህንዱ ተወላጅ ባቡ ወይም ጀርማንዳስ ይባሉ የነበሩት አናጺ ናቸው። ግርማ የሚለው የአባት መጠሪያ ስም የህንዳዊው አባቱ ጓደኛ የነበሩት የአሳዳጊው የአቶ ግርማ ወልዴ ስም ነው። በዓሉ ወደ አዲስ አበባ መጥቶ ከአቶ ግርማ ጋር መኖር የጀመረው የ9 ዓመት ልጅ ሳለ ነበር። የአንደኛ ደረጃ ትምህርቱን በልዕልት ዘነበ ወርቅ ትምህርት ቤት፣ የሁለተኛ ደረጃ ትምህርቱን በጄኔራል ዊንጌት ትምህርት ቤት አጠናቋል። ከዚያም በ1951 ዓ.ም ወደ ቀሃስ ዩኒቨርሲቲ ኮሌጅ በመግባት በ political science ና በጋዜጠኝነት የባችለር ዲግሪውን ተቀብሏል። በዚህ ዩኒቨርሲቲ ቆይታ ወቅት በተማሪዎች ማህበር ውስጥ ንቁ ተሳታፊ ከመሆኑም በላይ Views and News የሚባል መጽሔት አዘጋጅ ነበር። በዚሁ የትምህርት ሕይወቱ ዘመን ውስጥ እያለ ለኢትዮጵያን ሄራልድና ለኢትዮጵያ ሬዲዮ በ freelance ጋዜጠኝነት ያገለግል እንደነበር ሰነዶች ያመለክታሉ። በዓሉ የማስተርስ ዲግሪውን ያገኘው በአሜሪካን ሀገር ከሚገኘው ከሚቺጋን ስቴት ዩኒቨርሲቲ ነው። ያጠናውም political science ና ጋዜጠኝነት ነው። ከአሜሪካ መልስ በማስታወቂያ ሚኒስቴር ተቀጥሮ ከዛሬቱ ኢትዮጵያ ጋዜጣ ዋና አዘጋጅነት ጀምሮ እስከ ቋሚ ተጠሪነት ደረጃ ድረስ ዘልቋል። በዚህም የሥራ ዓለም ሕይወቱ ሁሉ ከጋዜጠኝነትና ከደራሲነት ዓለም ሳይወጣ መኖሩን የሕይወት ታሪክ መዛግብቱ ያመለክታሉ። በጋዜጠኝነት የጀመረውን ሙያዊ ተልእኮውን ወደ ፈጠራ ደራሲነት የላቀ ደረጃ አሳድጎ፣ ገሩን የአማርኛ ስነ ጽሑፍ ደረጃ አስመንድጎ፣ ከአድርባይ ብዕር ነጭ ወረቀት ይሻላል ያለውን ቃሉን ጠብቆ በአርአያነት አልፏል። በዓሉ ግርማ ለፈጠራ ስነ ጽሑፍ ተፈጥሮ የሚያይ የሚያስተውል ብዕር ጌታ ሆኖ ኖሯል። ከአድማስ ባሻገር፣ ሐዲስ፣ የህሊና ደወል፣ የቀይ ኮከብ ጥሪ፣ ደራሲውና ኦሮማይ የተሰኙት ስራዎቹ አኩሪ ዘላለማዊ ሐውልቶቹ ናቸው። ይህ እንቁ ብዕረኛ በሕይወት ለመቆየት ቢታደል ኑሮ ዛሬ የኢትዮጵያን ስነ ጽሑፍ እድገት ምንኛ አንድ እርምጃ ወደፊት ባስመነጠቀ ነበር እያልን እንቆጫለን። ደራሲና ጋዜጠኛ በዓሉ ግርማ ከሕግ ባለቤቱ ከወይዘሮ አልማዝ አበራ ሶስት ልጆችን አፍርቶ አልፏል። መስከረም፣ ዘላለምና ክብረ የተሰኙት ልጆቹ ሁሉም የአባታቸውን ስምና ታሪክ አስከብረው ለመኖር የተጉ ናቸው። የበዓሉ ግርማ ፋውንዴሽን የሚባል ተቋም አቋቁመውና ቋሚ ድረገጽ አዘጋጅተው መንቀሳቀስ ከጀመሩ ረጅም ዓመታት አስቆጥረዋል። በዓሉ ግርማ በእጅጉ ያቀርባቸው ከነበሩ ወዳጆቹ መካከል ሁለቱን ላብነት ያህል መጥቀስ ይቻላል። አብዱ ሙዘይን የኢትዮጵያ ፊልም ማዕከል ዋና ስራ አስኪያጅ የነበረውና ታዋቂው የብዕር ሰው ስብሐት ገብረ እግዚአብሔር ተጠቃሾች ናቸው። በዚህ መጠነኛ መጣጥፍ ውስጥ ከግራና ከቀኝ እየተዳሰሱ የቀረቡ መረጃዎች በደራሲና ጋዜጠኛ በዓሉ ግርማ ሕይወትና ሕልፈት ዙሪያ አዲስ የምርምር ሥራ ለሚሰሩ ትጉሃን ሁሉ አንድ የመንደርደሪያ ጭብጥ ይሆናቸዋል የሚል እምነት አለኝ። በታሪክ፣ በሥነ ጽሑፍና በተጓዳኝ የትምህርት ዘርፎች የመመረቂያ ጽሑፎቻቸውን ለማዘጋጀት ለሚነሳሱ ሁሉ ጥቁም ምንጭና መንደርደሪያ እንደሚሆናቸው እምነቴ ነው። ደራሲ አበራ ለማ።